47ኛ ሆነው ከሰዓታት በኋላ በይፋ የሚበሰሩት ተመራጭ ፕሬዚደንት ዶናልድ ትራምፕ ከበዓለ ሲመታቸው በኋላም እንደሚያዥጎደጉዱ በሚጠበቀው ወደ 100 የሚጠጋ ፕሬዝደንታዊ አዋጅ ወይም ትዕዛዞች የተሰናባቹ ፕሬዝደንት ጆ ባይደንን አሻራ ደብዛውን እንደሚያጠፉት ዝተዋል።
ዜና እረፍት። አንጋፋው አርቲስት እንቁስላሴ ወርቅአገኘሁ በ70 ዓመቱ ከዚህ ዓለም በሞት ተለየ። አርቲስት እንቁስላሴ በ30 በላይ በሚሆኑ ፊልሞቹ፣ የቴሌቪዥን ድራማዎቹና ቲያትሮቹ ላይ በመሳተፍ ተወዳጅነትን ማትረፍም የቻለ አርቲስት ነበረ። ኤዶም አማረ ተከታዩን ይዛለች።
ኧረ ምንም አይነት ችግር የለም። የተከበሩ
እጅግ በርካታ ፊልሞችና ተከታታይ ድራማዎች ላይ አባታዊ ገጸ ባህሪያትን በመጫወት ይታወቃል። በተለየ ሁኔታ ደግሞ በስርየት ፊልም ላይ በልዩ መንገድ እናስታውሰዋለን። አርቲስት እንቁስላሴ ወርቅአገኘሁ።
መስፍንን ከዚህ በኋላ እንዳትጠጊው፣ ትሰምኛለሽ?
ምንድን ነው የምትለው አባባ?
ሁሉንም ነገር እዚህ ስትደርሺ እነግርሻለሁ።
አሁን በፍጥነት ወደዚህ ነይ። መስፍንን
ካገኘሽው እንዳላየሽ ሆነሽ እለፊ።
የምትለው ነገር በጭራሽ አልገባኝም።
እናት፣ መስፍን
የጠላቴ ልጅ ነው።
ሻረውን የገደለው የእሱ አባት ነው።
ከተወነባቸው ተከታታይ ድራማዎች መካከል ደግሞ የእግር እሳት የተሰኘው ድራማ ተወዳጅ ካደረጉት አንጋፋ ተዋንያን መካከል አንዱ ነው።
ያው አንዳንዴ በቤተሰብ መካከል ክፍተት መፈጠሩ አይቀርም፣ ግን ከኔ ቁጥጥር ውጭ አይደለም።
አርቲስቱ ከ30 በላይ በሚሆኑ ፊልሞችና ቲያትሮች ላይ በትወና በመሳተፍ በብዙዎች ዘንድ አድናቆትን አግኝቷል። አርቲስት እንቁስላሴ ከወራት በፊት የኩላሊት ሕመም አጋጥሞት በኢትዮጵያውያን እገዛ ታክሞ በማገገሙ ምስጋናውን አቅርቦ ነበር።
ማመሰግናቸው ሰዎች አሉ። እኔ እንደው ቆሜ ባመሰግን ሰይፉ።
ትችላለህ፣ ምንም ችግር የለም።
እኔ በመጀመሪያ ከእግዚአብሔር በታች የኢትዮጵያን ሕዝብን ማመስገን እፈልጋለሁ። ለአንድ ዓመት ያህል የተንቀሳቀስኩትም የሕዝብ ድጋፍ ስላገኘሁ ነው።
ነገር ግን አርቲስት እንቁስላሴ በድጋሚ ባደረበት ሕመም በሕክምና ሲረዳ ቆይቶ ሕይወቱ አልፏል። አርቲስቱ የሶስት ወንድና የሶስት ሴት ልጆች አባት የነበረ ሲሆን 12 የልጅ ልጆችም አይቷል።
ዶናልድ ትራምፕ ዛሬ ቃለ መሐላ በመፈጸም የአሜሪካ ፕሬዝዳንታዊ መንበርን ይቆጣጠራሉ። ከዚህ በፊት በዓለ ሲመት የሚካሄደው ከህንፃ ውጪ በሰፊ ቦታ ላይ ቢሆንም በከባድ ቅዝቃዜ ሳቢያ ይህኛው በአሜሪካ ምክር ቤት ካፒቶል ሂል ነው የሚደረገው።
ተመራጭ ፕሬዚደንት ዶናልድ ትራምፕ ማርላጎ ከሚገኘው መኖሪያ ቤታቸው ፍሎሪዳ በ4 ዓመት ጊዜ ውስጥ ለመጀመሪያ ጊዜ በዩናይትድ ስቴትስ ኤርፎርስ ዋን ፕሬዚደንታዊ አውሮፕላን ወደ ዋይት ሃውስ ከበረሩ በኋላ ትናንት እሁድ በሺዎች የሚቆጠሩ ደጋፊዎቻቸው በታደሙበት የቅርጫት ኳስ ስታዲየም ግዙፍ ሕዝባዊ ስብሰባ አድርገዋል። ሀገራችንን የገጠማትን እያንዳንዱን ቀውስ ለማስወገድ ታሪካዊ በሆነ ፍጥነትና ጥንካሬ እሰራለሁ ብለዋል። 47ኛ ሆነው ከሰዓታት በኋላ በይፋ የሚበሰሩት ተመራጭ ፕሬዚደንት ዶናልድ ትራምፕ ከበዓለ ሲመታቸው በኋላም እንደሚያዥጎደጉዱ በሚጠበቀው ወደ 100 የሚጠጋ ፕሬዝደንታዊ አዋጅ ወይም ትዕዛዞች የተሰናባቹ ፕሬዝደንት ጆ ባይደንን አሻራ ደብዛውን እንደሚያጠፉት ዝተዋል። የባይደን አስተዳደር ማንኛውም ስርነቀልና ሞኛ ሞኝ ፕሬዝደንታዊ አዋጅ ሁሉ ቃለ ምሕላዬን በፈጸምኩ ሰዓታት ውስጥ ይደለዛል ብለዋል። ሲቀጥሉም በቴሌቪዥን መስኮት ጉድ ታያላችሁ። አንድ ሰው ትናንት ምን አለኝ መሰላችሁ? ሁሉንም አዋጆች በአንድ ቀን አትፈርም፣ እየቆጠብክ በሳምንት ውስጥ አራዝሞ አለኝ። እኔም ዞር በል እባክህ፣ ሁሉንም ነገ ነው የማንፏፏው አልኩት ሲሉ በደስታ ጮቤ ለረገጠው ደጋፊያቸው አብስረዋል። ዋናው በፕሬዚደንቱ ፊርማ ዘመቻ የሚከፈትበት የሕገወጥ ስደተኞችን ማደን፣ ማጎርና መስደድ የሚለው የመጀመሪያው አጀንዳቸው ነው። የነገዋ ጀንበር ስትወጣ አሉ ትራምፕ፣ ዛሬ ሰኞ ማለታቸው ነው። በሀገራችን ላይ ሲፈጸም የኖረው የስደተኞች ወረራ ያከትማል ብለዋል። ሲቀጥሉም በመክፈቻ ንግግሬ የማስተዋውቀው የድንበር ጥበቃ እርምጃዎች ዓለም ከዚህ በፊት አይቶት የማያውቅ ስር ነቀልና ኃይል የሚጠቀም ነው ብለዋል። ትራምፕ ዓመታትና በርካታ መቶ ቢሊዮን ዶላሮች ድረስ የሚጠይቅ እንደሚሆን በተገመተው መንጥር ዘመቻቸው 11 ሚሊዮን ሕገወጥ ስደተኞችን ወደየመጡበት ለመጠረዝ አቅደዋል። የዚህ ያዝ አግዝ ጠርዝ ፖሊሲያቸው የመጀመሪያ እርምጃ በነገው ዕለት ቺካጎ ግዛት ውስጥ 300 ሰዎችን አድኖ በመያዝና ወደ ማጎሪያ በማስገባት ይጀመራል ተብለዋል። ትራምፕ በ46ኛው ተሰናባቹ ፕሬዚደንት ባይደን በምርጫ መሸነፋቸው በብርድና በረዶ የተነሳ ከሀገሪቱ ኮንግረስ ጋር ተያያዥ በሆነ ባለጉልላት አዳራሽ ውስጥ በሚካሄደው የፕሬዚደንት ትራምፕ በዓለ ሲመት ላይ የቀድሞ ፕሬዚደንቶች ጆርጅ ቡሽ ትንሹ፣ ቢል ክሊንተን፣ ባራክ ኦባማና እንዲሁም ተሰናባቹ ጆ ባይደንና ካማላ ሃሪስ ከነባለቤቶቻቸው ይገኛሉ። ከውጭ አገር መሪዎች ደግሞ የቻይናው ምክትል ፕሬዚደንት ሃን ዜንግ ዊል፣ የአርጀንቲናው ፕሬዚደንት ሃቪየር ሚሌይ፣ የጣሊያኗ ቀኝ አክራሪ ጠቅላይ ሚኒስትር ጆርጂያ ሜሎኒ፣ የኤኳዶር ፕሬዚደንት ዳንኤል ኖቦአ ይገኛሉ። በአሜሪካ ፕሬዚደንቶች በዓለ ሲመት ታሪክ የውጭ አገር መሪዎችና ክቡራን እንዲታደሙ ሲጋበዝ የመጀመሪያ በሆነው የትራምፕ በዓለ ሲመት ላይ የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር፣ የአውሮፓ ኮሚሽን ኃላፊዋ ወይዘሮ ኡርሱላ ፎንዴር ሊየን፣ የአውሮፓ ሕብረት ቁጥር አንድ ኢኮኖሚ መሪ የጀርመኑ ቻንስለር ኦላፍ ሹልዝ እና የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ግብዣ ያልተላከላቸውና ሆን ተብለው የተዘለሉ መሆናቸው ታውቋል።
በሌላ የውጭ ዜና የእስራኤል ሐማስ የተኩስ አቁም ስምምነትን ተከትሎ የእስረኞች ልውውጥ በሁለቱም ወገኖች መካከል እየተካሄደ ነው። የተኩስ አቁም ስምምነት በተደረገበት የመጀመሪያው ቀን ውስጥ ታዲያ በጋዛ ታግተው የነበሩ ሶስት እስራኤላውያን ከተፈቱ በኋላ የእስራኤል ባለስልጣናት በእስራኤል እስር ቤት የሚገኙ 90 ፍልስጤማውያንን በአንጻሩ ለቀዋል። ከተፈቱት እስረኞች መካከል አብዛኞቹ ሴቶችና ሕጻናት እንደነበሩም ተገልጿል። የመጀመሪያው የተኩስ አቁም አካል ሆኖ በየቀኑ ወደ ጋዛ ይገባል ከተባለው 600 የእርዳታ ተሽከርካሪዎች መካከል የመጀመሪያው ስለመድረሱም ተገልጿል። እስራኤልና ሐማስ ሳምንታትን ከፈጀ ድርድር በኋላ የተኩስ አቁም ስምምነት ላይ መድረሳቸው የሚታወስ ስለመሆኑ የዘገበው ቢቢሲ ነው።